ዛሬ ያው ኦጉልቾ ዘር የሚባል ዝርያ በቀበሌያችን መጥቶ በክላስተር እየዘራ ነው። በክላስተር ሲዘራ ደግሞ ከሌላው ከደበላልቆ የሚዘራው ይሄ በክላስተር የተዘራው ውጤታማ ይሆናል። ዘሩም ደግሞ አሁን የምንዘራው ዘር በብተናና በዚህ በመስመር የሚዘራው፣ በብተና የሚዘራው ብዙም ጥቅሜታ የለው። ግን በመስመር የምንዘራው አንደኛ ዘርን ይቆጥባል፣ ሁለተኛ ማዳበሪያን ይቆጥባል። ያ ውጤታማ ይሆናል፣ ምርቱም ይጨምራል። በብተና ከምንዘራው በክላስተር ተዘርቶ በመስመር የሚዘራው ዘር ምርቱ እየጨመረ ይሄዳል። ሌላ ጉልበትንም ይቆጥባል። ዘሩ ከሚመለከተው አካል ይመጣልናል። በክላስተር እንዘራለን። በክላስተር ዘርተን ደግሞ ያው ውጤቱን ለሚመለከተው አካል በጥራት ባለው መልኩ አምርተን እናስረክባለን። በተቻለ መጠን ሌላው ለምሳሌ በክላስተር ማይዘራን አርሶ አደር በክላስተር ዘርተን ውጤት ስላገኘን እኛ ያው በክላስተር ዘርታችሁ ውጤት ታገኛላችሁ እያልን በብተና የሚዘራውና በክላስተር ማይዘራውን እንትን ማይዘራውን ያን ወደ ክላስተር እንዲገባ እናደርጋለን። በአንድ አካባቢ ኩታ ገጠም ሆኖ እንዲዘራ እናደርጋለን። ከዚህ በፊት ያው በበቆሎ ዝርያም በስንዴ ዝርያም እጠቀማለሁ እዚህ ቦታ እና ውጤቱ ያው ከሌላው ቦታ ይሄ በክላስተር ዘርተን በመስመር ምንዘራው ውጤታማ ነው።
እሺ፣ ስሜ አባው ቀሬ እባላለሁ እና ያው ዛሬ የምታየው ዘር እየዘራን ነው። ያው በክላስተር ነው የምንዘራው። ያው ስንዘራው ዘሩ አጉልቾ ነው እና ክላስተሩ በጣም ጠቃሚ ነው። እንዴት ይጠቅማል? ያው አንደኛ በወቅቱ ስንዘራው በወቅቱ ኮምባይ እዚህ መስመር ላይ ነው፣ በክላስተር ይገባልናል። መስመር መዝራትም ያው በፊት እንዳል እየዘራን ዘር እያባከንን ብዙ ነበር የምናበላሽ። ዛሬ ግን በጥራት ስለምንዘራው ወፍ አይለቅምም ያለው በአጋብ ስለሆነ ዘር ይቆጥብልናል። ትርፍም አለው፣ በጣም ብዙ ነገር የምናገኝ። ትርፉ ምንድን ነው? ዘር ብዙ ድሮ 3-4 ኩንታል የምንዘራው ዛሬ ያው አምና 100 ኪሎ ነበር፣ ዘንድሮ ትንሽ ተሻሽሎ 150 ኪሎ ሆኖልን እና ይሄ 150 ኪሎ በአንድ ሄክታር እንዘራለን። ድሮ ግን 3 ኩንታል 4 ኩንታል እየፈጀን ብዙ ነገር እየከሰርን ነበር እና በጣም አሪፍ ነው። ክላስተሩ መሆኑ አሪፍ ነው። አንደኛ ኮምባይ እንጠቀማለን እና ጥሩ ነገር ነው ያለ። ልዩነቱ ድሮ ምንም ያው አሁን አንደኛ በጣም የጠቀመን ክላስተሩ ኮምባይን በወቅቱ በቃ ይገባልናል። በኮምባይን ነው። ድሮ ግን አሁን በብትን ሲሆን በየቦታው ክላስተር ሳይሆን ኮምባይ አይገባም፣ ምቹ አይል ነበር። በውቂያ ጊዜ በጣም ትልቅ ነገር ነው። እዚህ አካባቢ አሁን በውቂያ ጊዜ ይገባልናል። ድሮ ግን በበሬ ብዙ ነገር ዝናብ አለ ምን አለ በበሬ ይበላል ምን ይላል ብዙ ነገር ይሆናል። አሁን ግን ትልቅ ለውጥ ነው ያለው። ግብርና ትልቅ ያው በየጊዜው ተከታተል ያስተምረናል። ያው ክላስተር ዝሩ ትልቅ ጥቅም አለው እያለ ያው ይነግራል። በዚያ ተነሳ አሁን ያው ዛሬ አሁን በክላስተር ነው እንደምታዩት እየዘራን ነው።
አርሶ አደር ንጉስ ገረም እባላለሁ። በማርቁማ ቀበሌ በወንበርማ ወረዳ እገኛለሁኝ። ዛሬ ያው በክላስተር ስንዴ እየዘራን ነው። የዘሩ እንትን አጉልቼው የሚባል ምርጥ ዘር ያው ዘንድሮ ነው እዚህ እንግዲህ በይፋ ምርጥ ዘርነት ልንጠቀምበት የቻልን እና ከዚህ በተረፈ በክላስተር መጠቀም ለምሳሌ አንደኛ ገበሬው ኩታ ገጠም አድርጎ ዘሮችን መርጦ በአንድ ቦታ ለመጠቀም ያመቻል። ሁለተኛ ደግሞ ያው ምርጥ ዘር መጠቀም ማለት ከሌሎች አካባቢ ዘሮች የተሻለ ዘር ሆኖ ገበያውም ደግሞ ትንሽ ለየት ያለ ዋጋ ይሸጣል። ከዚህ በፊት ዘፈቃድ ምንዘራው ዘር አንደኛ የባለሙያ ክትትል አያደርግልንም ነበረ። በክላስተር ግን ለባለሙያተኞችም ለመንግስት ለግብርና ባለሙያዎችም ለአሰራር በጣም ጠቀሜታ ነው። አንድ ላይ ኩታ ገጠም እየተዟዟሩ ትምህርት ለመስጠት በጣም ጠቃሚ ነው። በውቂያ ሰዓትም ያው እንዳጋጣሚ ያው በዚህ በክላስተሩ ይገባና ኮምባይነር ተራውን እየወቃ ይሄዳል። ገበሬው ከሌላ ከዝናብ ከተለያየ ነገር እንዳይበከል ዘሩም በወቅቱ አጭዶ ያነሳልናል ማለት ነው። ምርቱ በጣም ይሄ ጠቃሚ ነው። ምክንያት ቀደም ዘፈቀደ ምንዘራው አንደኛ በብተና ዘር ነበር ምንዘራ። በብተና ስንዘራው ማዳበሪያውና ዘሩ ስንዴው በጣም አይገናኝም ነበር። አሁን ግን አንደኛ ዘሩ ተመርጦ ነው የሚዘራ፣ በደንብ የተበጠረ ነው። ቀደም አፍሰን ነበር እንደዚሁ ታውድማ እንደወሰድ ነው ብዙም አናበጥረውም ነበር። አሁን ግን ያው አንደኛ በመስመር መዝራት ወፎች አይለቅሙትም። እንደገና ደግሞ ማዳበሪያውና ዘሩ አንድ ላይ ተዋህዶ እንትን ይላል። ሁለተኛ ደግሞ ለማረምም ሆነ ለመኮትኮት በመስመር መዝራቱም ጥሩ ጠቃሚ ሆኖ እና በእንትኑ ምርጥ ዘሩ በጣም ልዩነት አለው። የጥራት ብቃቱንም በደንብ የጠበቀ ነው።
ዋጋውም ደግሞ ተኛው ተድሮ ተዘፈቀደ ተምንጠቀምበት ወይ ዘልማድ ተምንጠቀምበት ዘር የበለጠ ነው። ምናልባት እኔ ሰዎችን እነዚህ በቆሎ የሚዘሩ በውስጥ በክላስተሩ ውስጥ አስገርግረው የሚዘሩ ሰዎች አንደኛ በክሎት ያለም እንትን ያለ ማለት እውቀትን ትክክለኛ ሸምዶ ባለመያዝና ጠቀሜታ ነው ብሎ ባለማሰብ ነው የሚይዘው። እና ነገ ተነገ ወዲያ ግን እኛም በበኩላችን አንድ ላይ መዝራት የኛውን እያዩ ደግሞ እንዲረዱ ጥሩ ጥቅም እንዲያገኙና ባልተፈለገ ዘር ዘርተው እንዳይጎዱ በእኔ በኩል ለመጪው ትምህርት እሰጣለሁ ብዬ አስባለሁ።
እንደ ቀበሌያችን ዛሬ የስንዴ የዘር ቀን በዓል እያካሄድን ነው። እንደ ቀበሌም 804 ሄክታር የማሳ ሽፋን እንሸፍናለን። እንደዚሁም ደግሞ በ12 ክላስተር በ846 አባወራና በ183 እማወራ ተሳታፊ የሆነ በ12ቱም ክላስተር የስንዴ ዘር እንዘራለን። እዚህ ጋርም ተያይዞ አርሶ አደሩ በተለይ በዛሬ በ18 በዛሬው ቀን ማለት ነው፣ ዛሬ ወስነን በዚህ ክላስተር ላይ በዓል ማካሄድ አለብን በሚል በ141 ሄክታር ላይ በተቀናጀ መንገድ ዛሬ ላይ በዘር እየተዘራ ነው። እንደዚሁም ሌሎቹም ዛሬ ላይ እየተዘሩ ነው። እንደ ቀበሌያችን ክላስተር እንግዲህ አርሶ አደሩ በደንብ ግንዛቤ አስጨብጠን የተሻለ ጥቅሙንም አውቆታል። በተለይ በሽታና ተባይን ከመከታተል አንጻር እንደዚሁም ደግሞ በኮምባይነር ከማስወቃት አንጻርም በወቅቱ በኩታ ገጠምና በክላስተር ከተዘራ ምንም አያስቸግርም። እንደዚሁም ደግሞ ለገበያ ትስስርም አርሶ አደሩ ይህን የተሻለ ጥቅም ስላወቀው በስፋት በዛሬው ቀን ይህን በዓል እያካሄድን እንደ ቀበሌያችን በ12ቱም ክላስተር የስንዴ ዘር እንዘራለን ማለት ነው። አርሶ አደሩ ከፊት ከነበረው በዚህ አመት በተለይ በተሻለ ሁኔታ ነው ተማምነን የገባንበት። በተለይ አንዳንድ አለፍ አለፍ ብለው በተለይ በዚህ በክላስተር ውስጥ በቆሎም ለመዝራትም በርበሬ ለመትከልም በጣም ያስቸገሩኝ አርሶ አደሮች ነበሩ። ይህንን በመተማመን ወደ አንድ በመምጣት የስንዴ ክላስተር በስንዴ ክላስተር የበቆሎን በበቆሎ ክላስተር ለይተን የዘራንበት ሁኔታ ነው ያለ። ከበፊቱ በዚህ አመት በተሻለ ሁኔታ ክላስተርን የሰራንበት ሁኔታ ነው ያለ። አርሶ አደሩ በተለይ በተበታተነ ክላስተርን ያልጠበቀ ሰብል ቢዘራ አርሶ አደሩ በተለይ በኋላ በኮምባይነር ውቂያ ወቅት ላይ በጣም ችግር ይፈጠራል። ቅድሚያም እኛ የምንሰጠው ለኮምባይነሮች በክላስተር እየተዘራው ነው እና አርሶ አደር ለቀጣይ በተለይ ይህን ክላስተርን መሰረት ያደረገ ሰብል በተለይ በበቆሎና በስንዴ ክላስተርን አድርጎ ቢዘራ የበለጠ ተጠቃሚ ይሆናል።